ኢትዮጵያ ባላት ችሎታ ሁሉ የአፍሪካን አንድነት ለማጠንከርና አሁንም በባዕድ ተገዥነት ስር ያሉት ሕዝቦች ነጻነታቸውን እንዲያገኙ በተቻላት ከመርዳት አታቋርጥም።
ጸሐፌ ትእዛዝ አክሊሉ ሀብተወልድ የዘንድሮ የዘጠነኛው ዙር የበጎ ሰው ልዩ ተሸላሚ ተብለው የጀግና ማዕረጋቸው ሲሰጣቸው የወንድማቸው ልጅ አቶ አምዴ አካለ ወርቅ ነበሩ የክብር ሽልማቱን ከክብርት ፕሬዚዳንት ሳህለወርቅ ዘውዴ እጅ የተረከቡት። እኛም በዚሁ የአውደ ዓመት ዝግጅታችን የበዓል ልዩ እንግዳችን አድርገናቸው አብረናቸው ልንቆይ ይወደናል። ጥሩ ቆይታም ይኖረናል። መልካም ጊዜ ከኛ ጋር ይሆንላችሁ። እንኳን አደረሱት፣ እንኳን ደስ አሎት ጋሽ አምዴ። እንግዲህ የበዓል ልዩ እንግዳችን ሊሆኑ ስለፈቀዱ በቅድሚያ እጅግ አድርጌ አመሰግኖታለሁ።
ይህንን ቀን አየዋለሁ ብዬ አስቤም አላውቅም። እርግጥ አጎቴ ነግረውኛል። እኔ አጎቴ አባቴም ሌሎችም ዘመዶቼም እዛ ውስጥ ታስረው እያሉ ፈረንሳይ ሀገር ለስራ ሄጄ ስሰማ በነጋታው ተመለስኩኝ። ቀጥታውን ከኤርፖርት ወደ ጎፋ military camp የታሰሩበት ቦታ ሄድኩኝ። እዛ ስሄድ ሕፃን ልጅ እንኳን እንደዛ አያለቅስም። ምን ውስጥ እንዳለሁ ልገነዘብ አልቻልኩትም። እንዴት እዛ ታስረው ቤተሰቦችንና ጓደኞቻቸውን እንዴት ላይ ይችላለሁ ብዬ ስቅስቅ ብዬ ሳለቅስ ጻብዛዝ ተው አንተ ልጅ እንደዛ አታልቅስ የኔ ልጅ አሉኝ። ለምን አላለቅስም ስላቸው ታሪክ ትመነምናለች እንጂ አትጠፋም። እግዚአብሔር እድሜውን ሰጥቶህ የቆየህ እንደሆነ ስለኛ ተጽፎ ሲጻፍ ስለኛ ሲነገር ትሰማለህ ብለው ነበረ። አላመንኩም። ገና የ32 ዓመት ጎልማሳ ነበርኩኝ። እሁድ ደግሞ ያንን ሳይ እንዲህ ይህ ሰውዬ በደንብ ተንብዮት ነበር ማለት ነው ብሎ ደስ ነው ያለኝ። እግዚአብሔር ምንም ጊዜ ቢሆን ቢዘገይም ቀኑን፣ ሰዓቷን፣ ጊዜውን የሚወስነው እግዚአብሔር ነው እና እግዚአብሔርን ላመሰግን እወዳለሁኝ።
ደግሞ ተጨማሪ ደስታ ሊሆን የሚችለው በሊሴ ገብረ ማርያም አብሮ የተማሯቸው ክብርት ፕሬዚዳንት ሳህለወርቅ ዘውዴ ከሳቸው እጅ የክብር ሽልማቱን መቀበሉ ሌላኛው ደስ የሚያሰኝ ገጠመኝ ይመስለኛል።
ደስ የሚል አይደለም፣ በጣም ደስ የሚል ነው። ደስ ብቻ አይበቃም። እንግዲህ እኔ የሚገርመኝ ምን መሰለሽ የኔ ልጅ፣ ጸሐፊ ትእዛዝ አክሊሉ ሌሎቹም ብዙ አርበኞች ሁሉ ተገድለዋል ከ60ዎቹ ጋር። እንግዲህ የዛ ጊዜ ፕሬዚደንት ኮሎኔል መንግስቱ ኃይለማርያም የኢትዮጵያ ፕሬዚደንት፣ እነዚህ ሁሉ ሰዎች የኢትዮጵያ ጠላት ናቸው ተብለው ተገደሉ። ወይኔ አሁንም ቢሆን ኮሎኔል መንግስቱን አንቱ እያልኩ ነው እንትን የምለው፣ ግን አንቱታ እንኳን የሚገባቸው አይደሉም። አሁን ደግሞ ከ47 ዓመት በኋላ የኢትዮጵያ ፕሬዚደንት ጸሐፊ ትእዛዝ አክሊሉ የበጎ ሰው ድርጅት ሽልማት ሲሰጡኝ የሰጡን ሽልማት J የሚል ፊደል አለበት። ምንድነው ይሄ የሚያመለክተው ስላቸው የበጎ ሰውን ድርጅት ጀግና ማለት ነው አሉኝ። ከዚህ የበለጠ በሕይወቴ ይህንን ሳገኝ ክብርት ፕሬዚዳንቷ፣ ይቅርታ አንቺ ነበረ ምላት፣ ግን ወዳጄን ብትሆን ለወንበሩ አንቱ ነው የምላቸው። ይህንን እሳቸው በማድረጋቸው እሳቸውን በማይበት ጊዜ እንባዬ ሁሉ መጣ። ምክንያቱም እሳቸውም ቤተሰቦቻቸውም የክብርት ፕሬዚደንት እናት ወይዘሮ ቅድስት የእናቴ ወዳጅ ነበሩ። እናቴ እሳቸው ጋር እየሄደች ነበረ ልብስ ሁሉ የምትገዛው የምታሰፋው፣ ያ ሁሉ መጣብኝና እንባዬ ሁሉ ቀረረ። ክብር ፕሬዚዳንትን ፊታቸውን በማይበት ጊዜ እሳቸውም የስሜት ተሰምቷቸው ነበረ እና ለእኔ መቼስ ለቤተሰቦቼ ጸሐፊ ትእዛዝ አክሊሉ አልሞቱም ነው ያልኩት።
እውነት ነው። በጣም ደስ የሚል ስሜት እንዳለው ግልጽ ነው። የአሁኑ የበጎ ሰው ሽልማት 9ኛው ዙር ነው። ስለ በጎ ሰው ሰምተው ያውቃሉ? ግን ከዚህ በፊት ጋሽ አምዴ ምን ያስታውሳሉ?
አዎ፣ እንግዲህ ከዚህ በፊት መቼስ ትልቁ የጸሐፊ ትእዛዝ አክሊሉን ታሪክ ያሳወቁት አምባሳደር ዘውዴ ረታ ናቸው። እሳቸው በአንድ ወቅት የዚሁ የበጎ ሰው ተሸላሚ ሆነው አይቻለሁኝ፣ በቴሌቪዥን አይቻለሁ። እሳቸውም ደግሞ ነግረውኛል። እና እርግጥ እንዳሁኑ ጊዜ በጥልቅ አላወቅኩትም፣ ግን እንደዚህ አይነት ድርጅት institution እንዳለ ባውቅም እንደዚህ ለኢትዮጵያ የበጎ ሰው ድርጅት ትልቅ ትልቅ አስተዋጽኦ እያደረገ ነው። ለምንድን ነው ብትይኝ፣ እኔ አሁን ልጆቼንም ራሴም በጣም ፍርሃት ነበረኝ። ኢትዮጵያ ውስጥ መስራት እንደማይቻል፣ ኢትዮጵያ ውስጥ የኢትዮጵያ ሕዝብ የሰውን ታሪክ አውቆ ይሄዳል ብዬ አላስብም ነበረ። ግን አሁን በበጎ ሰው ድርጅት እያሳወቁ ነው። ይሄ ትልቅ ትልቅ አስተዋጽኦ ለኢትዮጵያ ያደርጋል። ምክንያቱም ያበረታታል፣ የበለጠ እንድንሰራ፣ የበለጠ ለሀገራችን እንድናስብ ያደርጋል ብዬ አስባለሁኝ። እያደረገም ነው። እና አንድን ሰው እውቅና መስጠት ብዙ ደረጃ ያደርሳል። እኔ አሁን በዚህ በቆዳ ዓለም ውስጥ የ56 ዓመት ልምድ አለኝ። ኢህአደግ እንደመጣ አስቀድሞ ጡረታዬን እንዲሰጡኝ አደረግኩኝ እና ግን አንድ ቃል ትገባልናለህ አሉኝ። ምንድነው ምገባው ስላቸው በቦርድ ውስጥ በየመንግስት ድርጅት ውስጥ ታገለግላለህ። እንዲህ በደስታ እስካሁን ድረስ እንኳን ለእናንተ ለደርግም አገልግያለሁ ብዬ አንድ 2 ዓመት ተኩል በቦርድ አባልነት አሳለፍኩኝ እና ከ2 ዓመት ተኩል በኋላ አንድ ቀን ጠዋት ወረቀት ደረሰኝ ከኢንዱስትሪ ሚኒስቴር በዛ ጊዜ በነበሩት ባለስልጣኖች ተጽፎልኝ። ያ ወረቀት ምን ይላል? ከዛሬ ከዚህ ቀን ጀምሮ የቦርድ አባል መሆኑ እንደሚቋረጥ እንዲያውቁት እንፈልጋለን አሉ። ደስታውንም አልቻልኩም። ምክንያቱም እኛ የቦርድ አባል በየጊዜው ቦርድ ላይ ስንቀርብ የሚሰጠን 25 ብር ነበረ። ቤንዚን እንኳን መግዣ አይሆነንም ነበር። ነገር ግን በጣም ያዘንኩት ምንድን ነው፣ ይህን ያህል 2 ዓመት ተኩል ስላገለገሉ እናመሰግናለን ያለኝ ሰው እንኳን የለም። እኔ አሁን ለፈረንሳይ መንግስት ብዙ አስተዋጽኦ ያደረግኩት አለኝ። የ Alliance Ethio-Française የሚሉት የፈረንሳይ cultural institution የእሱ የቦርድ chairman ነኝ። እዛ አሁን ከ22 ዓመት የበለጠ የቦርድ ሊቀመንበር ነኝ እና በተጨማሪም የአምባሲው ያቋቋመው የውጭ ንግድ አማካሪ በሚባል አንድ የ9 ሰው ኮሚቴ ያለበት የእሱም ወኪል ነበርኩኝ። አሁን አባል ነበርኩኝ፣ አቁሜያለሁ። የፈረንሳይ መንግስት አንድ ትልቅ ሊሻን ሸልሞኛል። አክብሮት መስጠት ለሰው ልጅ አስፈላጊው ነው። Motivation ነው። የበለጠ እንድትሰሪ ያደርግሻል። ግን አንድ ወረቀት ጽፎ ከዚህ ቀን ጀምሮ ተወግደዋል። በዚህ ወይ ጥፋት አጥፍተው ነው ወይ እንደዚያ አልተባለም፣ ተወግደዋል። ያን ያህል አገልግዬ እናመሰግናለን እንኳን ያለኝ ሰው የለም። የሰው ልጅ ሁልጊዜ በግድ ምስጋና ስጡን ሳይሆን እሱም እንኳን ሳይጠይቅ ሲሰጠው የበለጠ Energy ይሰጠዋል። ምክትል ከንቲባ እንደተናገሩት ማገልገል አገልግሎ ትክክል ነው።
ማክሰኞ።
አዎ ትክክል ነው። ነገር ግን ካገለገልኩ በኋላ በእርግጫ ተመቼ ስወጣ ደግሞ ለሚቀጥለው generation እኔ የማስተላልፈው ሌላ አይነት መልእክት ይሆናል እና ለዚህ ነው እውቅና አስፈላጊ ነው ለሰው ልጅ።
እውነት ነው። እንግዲህ ጋሽ አምዴ ያው ጸሐፊ ትእዛዝ አክሊሉ ሀብተወልድ ለሀገራቸው መድከማቸውን በስራዎቻቸው ማረጋገጥ የሚቻል ነው። በተለይ እንዳሉት ቀደም ሲል የኤርትራ ጉዳይ ላይም በጣም በስፋት ድካማቸው በደንብ ተገልጾበታል ማለት ይቻላል። እና እርስዎ በጣም የሚኮሩበት ስራዎቻቸውን ግን ከእርስዎ እንስማ።
እርግጥ ምንድን ነው እንግዲህ እኔም እንኳን ቅድም እንዳልኩት በአምባሳደር ዘውዴ በጻፉት ላይ ነው ስለሳቸው የበለጠ ለማወቅ የቻልኩት። ምክንያቱም ያው እንደምታውቂው የድሮ ቤተሰብ ከልጆች ጋር ቁጭ ብሎ መጫወት የለም። የሰሩትን አይናገሩም። እሳቸውም ሆኑ አባቴም ሆኑ ጠዋት የወጡ ማታ ነው፣ አናገኛቸውም እንኳን። እና ጸሐፊ ትልቁ በምሳሌ አሁን የኤርትራ ጉዳይን በሚከራከሩበት ጊዜ ወደ ዓለም መንግስታት ወደ ኒውዮርክ ሲሄዱ ፈረንሳይ ሀገር ፓሪስ እንትን ትንሽ ቀን ቆይተው ነበር የሄዱት እና በኃይል ታመሙ። ታመው ሆስፒታል ገቡ። ምንድን ነበረባቸው? Appendicitis ሆኖ ተገኘ። ኦፕራሲዮን ማድረግ አለብን አሉ። ለሐኪሙ ምን አሉት? የሀገሬ ጉዳይ ስላለ አሁን ኦፔራሲዮን አድርጌ እዚህ ልቆይ አልችልም። ሄጄ እዛ እግዚአብሔር ደግሞ እድሜ ከሰጠኝ እዛ ያለኝን ስራ ጨርሼ ነው ተመልሼ መጥቼ ማደርገው ብሎ ይህንኑ አደረጉ። እግዚአብሔር ደግሞ ቸር ነው፣ ጠበቃቸው። ምክንያቱም appendicitis ማለት አደገኛ ይጠብቃል።
ትርፍ አንጀት በጣም ፈጣን የሆነ ህመም ነውና ፋታም የሚሰጥ አልነበረም።
አዎ ትርፍ አንጀት። አዎ አዎ። ግን የሀገሬን ጉዳይ ሳልጨርስ ኦፕራሲዮን አላደርግም፣ የመጣው ይምጣ ብለው ተነስተው ሄደው ጨርሰው ተመልሰው መጥተው ያው እግዚአብሔር እጁን ራሳቸው ላይ አድርጎ ጋርዷቸው አስጨርሷቸው ተመልሰው መጥተው ነው። እና ያው እንግዲህ ብዙ ስለሳቸው አምባሳደር ዘውዴ ጽፈውታል። የአፋምቦን ወደ ኢትዮጵያ መመለስ፣ የኦጋዴን reservation reserved area፣ የጋምቤላን፣ ይሄ ሁሉ ኃይለኛ ተጋድሎ ነው ያደረጉት። እና እንዳውም በህዳር 21 1949 ዓመተ ምህረት የዓለም መንግስታት ሸንጎ ላይ ቆመው ያም የኤርትራን ጉዳይ በሚከራከሩበት ጊዜ ብዙ ብዙ ሀገሮች ተቃውሞ ገጠማቸው እና ምንድነው ያሉት? የሚገርም ነገር ነው። የዓለም መንግስታት ስብሰባ ላይ ስለ ኤርትራ ጉዳይ ሲሟገቱ ምንድነው ያሉት? ሀገሬ ኢትዮጵያ በዓለም ሸንጎ ላይ ፍርድ ተነፍጓት ስታዝን የመጀመሪያዋ ጊዜ አይደለም። ኢትዮጵያ ያለፉት ታሪኮቿ በትክክል እንደሚያስረዳው ለነጻነቷና ለመብቷ ከኮሎኒያሊስት ጣሊያን ጋር በየጊዜው ስትዋጋ ያሳለፈችው ብቻዋን ነው። አገሬ መቼውንም ለሚደርስባት አደጋ ከማንም እርዳታ አገኛለሁ ብላ አትጠብቅም። ዛሬም ሆነ ነገ ነጻነቷን ለመጠበቅ ታሪኳን ለማስከበር አስፈላጊውን ዝግጅት ማድረግ ያለባት ራሷ ብቻ ነች ብለው ተናግረዋል። እንግዲህ እኛ አሁን ነው የሚገባን፣ አሁን ነው ያ ሁሉ የኢትዮጵያ ጠላት ከበፊት ከድሮ ጀምሮ ነው። የውጭ ሀገሮቹ አሜሪካም ብትሆን የአውሮፓ ህብረት አሁን የሚያደርጉት ይገባኛል። ኢትዮጵያን አይወዷትም። ምክንያቱም ኢትዮጵያ የምትበገር ሀገር አይደለችም። ኢትዮጵያ ነጻነቷን ነው የጠበቀችው፣ ብቻዋን ነው። አሁን የምናየው ይህንን ነው። ዶክተር አብይ አህመድ ከስራ ባልደረቦቻቸው ጋር ብቻቸውን እየተዋጉ ነው። ብቻቸውን ጠቅላላ ከዓለም ከአውሮፓ ህብረት ጋር፣ ከአሜሪካን ጋር፣ ከግብፅ ጋር፣ ከሱዳን ጋር ብቻችንን እየተዋጋን ነው። እኛ ደግሞ የኢትዮጵያ ሕዝብ አሁን ያሳየው መተባበር ዓለምን ሁሉ ነው ያስደነቀው። እና መቼስ ይሄንን ለመናገር ስላበቃኝ ጌታን ማመስገን እፈልጋለሁ። እንግዲህ የጸሐፊ ትእዛዝ አክሊሉ የአፍሪካን አንድነት ከእነ አቶ ከተማ ጋር ሆነው አዲስ አበባ ውስጥ እንድትሆን ካደረጉት አንዱ ናቸው። ECN የዓለም መንግስታት ቢሮ እዚህ እንዲቋቋም እና ይሄ ሁሉ ከተደረገ በኋላ የኢትዮጵያ ጠላት ናቸው። ግን ደግሞ በጣም የሚገርመው የአያቴን ማለትም የእሳቸውን እናት የሚያውቁ አንድ ሽማግሌ የዛሬ 15 ዓመት ይሆናል ወደ ቡልጋ ሄደን
የያደግድጉ ነው።
አዎ፣ የያደግድጉ ዘመድ አሉ ነበሩ። አሁን ሞተዋል። 90 ዓመታቸው ነበረ ያኔ። እና ሳነጋግራቸው አያታችሁ እኮ አንድ ትንቢት ተናግረው ነው የሞቱት። ምንድን ነው የተናገሩት? ልጆቼ ሁሉ ትልቅ ቦታ ይደርሳሉ፣ ነገር ግን መጨረሻው አያምርም ብለው ተናግረዋል። ምን ማለቱ ነው? ያው እንግዲህ እንደምታውቂው ሶስቱም ወንድማማቾች በገዛ ወገኖቻቸው ተገድለዋል። ከ40 ዓመት የበለጠ ለሀገራቸው አገልግለው በገዛ ወገኖቻቸው በገዛ ያስተማሯቸው ልጆች መገደል ለአንድ ሀገር ታሪክ ጥቁር ነጥብ ነው የሚጥለው። እነሱ ብቻ ሳይሆኑ ከነሱም ጋር ከነ ጸሐፊ ትእዛዝ አክሊሉ ጋር እንደነ ራስ መስፍን፣ እንደነ ኮሎኔል ታምራት፣ እንደነ ጄኔራል አብይ ትልልቅ አርበኞች ናቸው የተገደሉት። እነሱ ባይኖሩ ኖሮ ዛሬ ኢትዮጵያ እንደዚህ አትኖርም ነበረ። እና እኔ መቼስ ይሄንን ሁሉ እርግጥ እኔ ለኮሎኔል መንግስቱ ኃይለማርያም ያለማወቅ ነው፣ ታሪክ የኢትዮጵያን ታሪክ አለማንበብ ነው እንደዚህ ሊያደርጉ የቻሉት ብዬ ራሴን አጽናንቻለሁ። ዛሬ ግን የበጎ ሰው ድርጅት ጀግና ብሎ ሲሸልማቸው ሕሊና አላቸው ብዬ እገምታለሁ። ሕሊና ካላቸው የሰራሁት ስራ ትክክል አለመሆኑን አሁን በጣም ይቆጨኛል ይላሉ ብዬ አምናለሁ። ካላሉም ደግሞ እውቀት የላቸውም ማለት ነው።
ጸሐፊ ትእዛዝ ያው ከመሪነት መገለጫቸው ውጪ በማህበራዊና በቤተሰባዊ ህይወታቸው እንዴት ሊገለጹ ይችላሉ?
መቼስ የሚገርመው እኔ እሳቸው ጋር ነበር የምቀመጠው። ያሳደጉኝም እሳቸው ናቸው። ልጅ ስላልነበራቸው ለምንድን ነው አሁን መቼስ ቅድምም እንዳልኩት አጎቴ በፊት እሳቸውን ሳነጋግር አንተ እያልኩ ነበር። አሁን ግን አንተ ለማለት ይከብደኝ ጀመር። ለምን ትልቅ ሰው ናቸው፣ ትልቅ ሰው ናቸው እና እሳቸውን አንተ ለማለት እቸገራለሁ። አሁንም እሳቸው በዚህ በማህበራዊ እንትን እንግዲህ እሳቸው ጋር በምቀመጥበት ጊዜ ሁልጊዜ ወደ ላንጋኖ ለእረፍት አንዳንድ ጊዜ ለ2 ቀን ለ3 ቀን ይሄዳሉ እና ባለቤታቸው ምግቡን ሌላውን መጽሐፎቹን ይዘው አስቀድመው የጻዛዝን ሾፌር ይዘው ይሄዳሉ። እኔ ነበርኩኝ ቢሮአቸው ሄጄ በ12 ሰዓት ተኩል ማታ አንድ ፊያት 125 ነበረችኝ ይዣቸው ሄዳለሁ ወደ ላንጋኖ። ብታምኝም ባታምኝም እሳቸውና እኔ ብቻ ነበር።
ጠባቂ ጋርድ
ምንም ነገር የለም። በቃ በእኔ መኪና እንግዲህ እኔ መኪና ጎማም ሊፈነዳ ይችላል። ምን ሀሳብም የለም። ምን እናደርጋለን? ከቢሮአቸው አወጣቸዋለሁኝ፣ እንሄዳለን፣ ሞጆ እንበላለን እራታችንን። እዛ ባሩሽ የሚባል የቶታል ቤንዚን ማደያ እንትን ያካሄዱ ነበረ ሬስቶራንት። እዛ እራታችንን ሁለታችን ቁጭ ብለን እንበላለን ሁለታችን። ከዛ እንደገና ወደ 2 ሰዓት ተኩል 3 ሰዓት ላይ ተነስተን ላንጋኖ በ5 ሰዓት እንገባለን።
ምሽት።
አዎ፣ እንግዲህ ጎማ ሊፈነዳ ይችላል። ምንም ሀሳቡም አልነበረም። ይሄ ደግሞ አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ አይደለም፣ በየጊዜው እናደርገው ነበር። እና አሁን ሳስበው እንዲህ ደግሞ ያኔ ገና የ30 ዓመት ጎረምሳ ነበርኩ። ምንም አላውቅም። እና እንደዚህ አይነት ጊዜ ነበረ ያኔ። ያኔ የነበረው የኢትዮጵያ ሕዝብ ህብረት፣ ተንኮል የሚባል ምን እንደሆነ የኢትዮጵያ ሕዝብ አያውቅም። ዘር ምን እንደሆነ አያውቅም። እና በጣም አሁን ሳስበው በጣም ይገርመኛል። እና ትልቅ ነገር ነው። ይሄንን በተጨማሪ ያው እኔ እንግዲህ ያኔ እንደሚታወቀው የድሮ ጊዜ መዳፈር የለም። ግን እኔ እሳቸውን በጣም ነበረ መደፍራቸው። ማለትም ግብዣ በሚኖርበት ጊዜ ቤታቸው girlfriend ኤን ሁሉ ይዤ እንዲመጣ ያዙኛል። አባቴ አይፈቅዱም ነበረ። እሳቸው ግን እባክህ እሱን ተወው፣ አካል ወርቅን ተወው፣ ይዘህና እዚህ መታ ታሳልፋለች። እና በጣም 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 ሊበራል ነበሩ። በጣም ሊበራል ነበሩ። እና እንዳው የማይሆን ቦታ አትሂድ እንጂ ምንም እንደዚህ ነው ያው እንትን አልነበሩም። ያው እንግዲህ ብዙ ዓመት ነው ፈረንሳይ ሀገር ያሳለፉት እና በዛም ሊሆን ይችላል። ግን አንድ ቀን እሳቸውን ፈርቻቸው አላውቅም። እንዳልፈራቸው የሚያደርጉ እንጫወታለን። እርግጥ የቤተሰብ ጨዋታ ነው እንጂ ስለ ፖለቲካ ስለምን፣ አይ እናንተ ልጆች ናችሁ ዝም በሉ እና ለስራ የሚመጡ ቤታቸው በሉ እንግዲህ ተነሱ ሂዱ እናንተ ምንም ያገባችሁ ነገር የለም ነበር የሚሉን። እና በጣም በጣም simple ነበሩ። እና እንዳው simple መሆናቸው እንዳው ያደረጉት እንትን አስተዋጽኦ መቼስ አቶ ዝራ እጅጉም ከአምባሳደር ዘውዴ በተጨማሪ ለጸብዛዝ አክሊሉ ትልቅ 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 ታሪካቸውን እንዲታወቅ ካደረገው አስተዋጽኦ አሁንም በጣም ላመሰግነው እፈልጋለሁ። እና በተጨማሪ ቅድም ከተናገርኩት ትልቁ ትልቁ ሁኔታ ምንድን ነው? ለሚኒስቴሮች ምክር ቤት የመጀመሪያው ንግግር ያደረጉት ምንድን ነው? እሳቸው ያሉት ዛሬ የምናገረው የማናቸውንም ነገድ ወይም ቡድን ወግኜ አይደለም፣ እንደ ማንም ኢትዮጵያዊ ነው መልእክቴን የማስተላልፈው። ኢትዮጵያ የቡድን ወይም የወገን መከፋፈል የሚያስፈልጋት አገር አይደለችም። አንድ ግብ ነው ያለን ኢትዮጵያ። አንድ መተባበሪያ ዓላማ ነው ያለን ኢትዮጵያ። አንድ ፕሮግራም ነው ያለን ኢትዮጵያ ብለው ነው የነገሯቸው። እና ይሄ ሁሉ ምንድን ነው? ከማህበራዊ ኑሮ ከቤተሰቦቻቸው የበለጠ ኢትዮጵያን የሚወዱ ንጹህ ጥሩ ዜጋ ነበሩ። አሁንም በዛ የተነሳ ይኸው ጀግና ተብለው ተሸለሙ። እና በጣም ጸብዛዝ የሚገርምሽ ነገር እሁድ እሁድ ቢሾፍቱ ሆራ እንሄዳለን። በጀልባ የ water ski ይጎተቱ ነበር። በጣም ጂምናስቲከኛ፣ በጣም ጂምናስቲክ ይሰሩ ነበር። በየእሁድ እሁዱ የሆራን ሐይቅ ያቋርጡ ነበር እና እየዋኙ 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 እና ባለቤታቸውም እኛም እንደነግጣለን። ምክንያቱም እንግዲህ እድሜያቸው በዛ ጊዜ ወደ 56 57 ምንም አይታወቅም። እንግዲህ አንድ ሰው ሲዋኝ እዛ መሀል ሆኖ ልቡ ሊቆም ይችላል እና ብንነግራቸው ምንም አይሰማሉን። ስለዚህ ምን አደረግን እኛ? እንግዲህ እሳቸው መቼስ አንከለክላቸውም አልንና አንድ ትንሽ ጀልባ ገዛንና በቃ አጠገባቸው እየተከተልናቸው ከባለቤታቸው ጋር እንሄድ ነበር። እና እሁድ እሁድ ሁልጊዜ የሆራን ሐይቅ ያቋርጡ ነበር። እና ደስ የሚላቸው ምንድን ነው? በቃ ስፖርት መስራት ከኛ ጋር አብሶ ከኔ ጋርማ ብዙ እንቀላለድ ነበር። እና ጸብዛዝ በእንትናቸው ብዙ መጽሐፍ ያነቡ ነበረ። መጽሐፍ በማንበብ ስለ ትምህርት ቤት ሆነው ስለ ኢትዮጵያ ከ2000 በላይ መጽሐፍ ነበራቸው፣ በፈረንሳይኛም በእንግሊዝኛም በአማርኛም። እና እቤታቸው ሲወረስ ለማውጣት አልቻልኩም። እና አንድ ቀን ደርግ ቢሮ ሄጄ፣ ያው መሳሪያ አስረክቡ በሚባልበት ጊዜ አንድ ቢሮ ሄጄ የእሳቸው መጽሐፍ መሬት ላይ ወድቆ አገኘሁት። ወደ ሁሉም ጠቅላላው library ያቸው በሞላ። አንድ ኮሎኔል ነበሩ። ኮሎኔል፣ ምን አለ ይህንን መጽሐፍ እርግጥ ለእኛም አትስጡን፣ ግን ለኢትዮጵያ ያገለግላል፣ የኢትዮጵያ ሕዝብ እንዲጠቀምበት ለምን ለዩኒቨርሲቲ library አትሰጡትም ብዬ አልኳቸው። ይስጡት አይስጡት አላውቅም። በተጨማሪም ባለቤትየው ብዙ የኢትዮጵያ እንትኖች መስቀሎች የሰበሰቡ እሱን ሁሉ ከቤታቸው ወስደው እቃቸውን ሁሉ ወስደው ምን እንዳደረጉትም አናውቅም። እና ይሄ ሁሉ ምንድን ነው? አሁን ለታም ፕሬዚዳንት ሳህለወርቅ እንዳሉት እኛ ኢትዮጵያውያኖች ቅብብሎሽ አናውቅም። ማለትም አንዱ የሰራውን ጠቅላላ አውድመን እንደገና ሀ ብለን ለመጀመር አይደለም፣ አይደለም። እርግጥ የሚሰራ ሰው ይሳሳታል። የማይሰራ ሰው ብቻ ነው የማይሳሳተው። ጻብዛዝም የሚሉኝ ይሄን ነበረ። እና እንደ ባይሆን በጎ በጎ ስራውን ይዘው በዛ መቀጠል። አሁን እንደዚህ ኢትዮጵያን ሊያካሂድ የሚችል ወጣት ኢትዮጵያ ልታገኝ የቻለችው ወደድንም ጠላንም በእነሱ ጥረት ነው።
እንሰበሰብና የፈር አስፈር የሚል እንዳይክዱ አድረግ ነበር። ይህን ስናደርግ ሁሉ እየታገልኩ ነበር። ያችን እንኳን የአርስት ጉልት ምናምን የቀረበው እንኳን በዚያ ነው። ያችን እንኳን ፓርላማ ማስቀረብና ይሄ የወጣው አሁን የቀረበው እንትን የጭሰኛና የባለርስት ግንኙነት እንኳን ያንን እንትን ለማለት ለማቅረብ ስንት መከራ ነበር፣ ስንት resistance ነበር፣ ስንት አገሩን ሊበጠብጡ ነው። ጭሰኛና ባለርስት ደህና አድርጎ ተስማምቶ ይኖር ነበረ። ይህን ያህል ስንት ዓመት ሙሉ፣ ይህን 100 ዓመት ሙሉ፣ 1000 ዓመት ሙሉ የሚኖረውን አሁን እንትን ሊያደርጉት ነው ተብሎ ብዙ እንትን ነበር። ፓርላማ ተገባ በኋላ ፓርላማዎች እንዳሉት።